ሰላም ሰላም፣ ጤና ይስጥልኝ ውድ የ Digital World ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በአዲስ ቪዲዮ ተገናኝተናል። ቪዲዮአችንም የሚያተኩረው general psychology natural እና social ተማሪዎች as a common course freshman course ከምትወስዱት ኮርስ ላይ ይሆናል ማለት ነው። ዛሬ የምናየው chapter 3 ን ይሆናል። ስለዚህ ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ እየሆናችሁ እላለሁ። እንዲሁም subscribe ያደረጋችሁ ልጆች እጅግ በጣም እያመሰገንኩኝ ግን የተለያዩ የምሰራቸው ቪዲዮዎች እንዲደርሷችሁ subscribe በማድረግ እና እንዲሁም like በማድረግ ይሆን እላለሁ። ስለዚህ አሁን ቀጥታ ወደ ቪዲዮ ይዣችሁ እሄዳለሁ። ቪዲዮውን አብረን ለማየት እንሞክራለን። ከእናንተ የሚጠበቀው እስከ መጨረሻው ማየት ይሆናል ማለት ነው። እሺ፣ በጣም አሪፍ። ስለዚህ ምንድነው፣ ልክ እንዳልኳችሁ learning and theories of learning የሚለውን እናያለን። ስለዚህ መማር እና የመማር ጽንሰ ሀሳብ። ስለዚህ አሁን ምንድነው የምናደርገው? በደንብ detail ለማየት እንሞክራለን። ስለዚህ most probably አሁን የወሰድኩት ሐዋሳ ዩኒቨርሲቲ የመምህራኖች ያዘጋጁትን PowerPoint ይሆናል። ሙሉ ስታዩት ከእናንተ ከ module ኣችሁ ጋር በጣም almost ተመሳሳይ ነው። ስለዚህ ለሁሉም ግቢ ይሆናል ብዬ አስባለሁ። ግን አይታችሁ ካልተመቻችሁ ደግሞ comment section ላይ አስቀምጡልኝ። ሌላ ደግሞ ራሴ አዘጋጅቼ ደግሞ መስራት እችላለሁ ማለት ነው። ስለዚህ meaning of learning፣ የመማር ጽንሰ ሀሳብ ይላል። አሁን እዚህ ጋር በደንብ በትኩረት ለማየት እንሞክራለን። አሁን የመጀመሪያ definition ላይ ነው የምንጀምር። What is learning? መማር ማለት ምን ማለት ነው? ስለዚህ learning means፣ ይቅርታ፣ learning is defined as፣ አሁን learning የሚለውን ቃል ስንገልጸው ምን ማለት ነው? Learning is defined as a relatively permanent change in behavior as a result of experience and training ይላል። ስለዚህ ምን ማለት ነው? መማር ማለት በጣም በቃ ቋሚ የሆነ የምን ለውጥ፣ relatively permanent change፣ ቋሚ የሆነ የባህሪ ለውጥ ማምጣት በምንና በምን? Experience and training፣ በክህሎትና በተለያየ ክህሎት እና ወይም skills and experiences and also training፣ የተለያዩ ልምምዶችን፣ ለምሳሌ short term የሆኑ የተለያዩ ልምምዶችን በመውሰድ ሊሆን ይችላል። ብቻ የተለያዩ technical ነገሮችን በመጠቀም ምን ማድረግ ነው? ቋሚ የሆነ ለውጥ ማምጣት ማለት ነው። የምን ለውጥ? የባህሪ ለውጥ። ስለዚህ ይሄ learning የሚለው ጽንሰ ሀሳብ ለእናንተም ለእኔም ለሁሉም ሰው በጣም አስፈላጊ የሆነ concept ስለሆነ በደንብ በትኩረት ማየት አለባችሁ። ስለዚህ the following points are relevant revealed from this definition። አሁን የሚከተሉት concept ኦች ወይም ዋና ዋና ሀሳቦች አራት የተጠቀሱ አሉ። ስለዚህ እነዚህ ሀሳቦች የላይኛውን definition ምን ያላሉ የበለጠ በደንብ ያጠናክራሉ ነው። ስለዚህ learning has enduring nature። አሁን መማር ማለት ምን ማለት ነው? ተፈጥሮን መረዳት ማለት ነው። ወይም ደግሞ ተፈጥሮን በደንብ በ detail ለማወቅ መጣር፣ መፈለግ፣ መሻት እንደማለት ነው። ስለዚህ it has results in relatively permanent modification of behavior። እሺ፣ አሁን ምንድነው? ባህሪን እስከ በጣም permanent በሆነ፣ ቋሚ በሆነ መንገድ ለመቀየር ምን ይላል? መማር ምንድነው ይጠቅማል ማለት ነው። ስለዚህ መማር ለእናንተም ለእኔም ዋና ጥቅሙ ምንድነው? Permanent modification of behavior። አሁን ባህሪያችን ላይ ወይም ካለን character ላይ ቋሚ የሆነ ለውጥ እንድናመጣ ምን ይለናል? ይጠቅመናል። ምን? Learning። ስለዚህ learning is a change in knowledge or behavior። ስለዚህ መማር ማለት ምን ማለት ነው? Learning is a change in knowledge or behavior። ምንድነው? የእውቀት ለውጥ ማምጣት፣ እንደገና የባህሪ ወይም ደግሞ የባህሪ ለውጥ ማምጣት። This change does not include change due to what? ነገር ግን አሁን የእውቀት ለውጥ ማምጣት ወይም የባህሪ ለውጥ ማምጣት ሲባል ግን ምን ማለት አይደለም። This change does not include changes due to illness። ለምሳሌ በህመም ምክንያት የሚመጣ ለውጥ ሊሆን አይችልም። Fatigue፣ ሲደክመን ሊሆን አይችልም። አሁን ደግሞ intoxication፣ ለምሳሌ የተለያዩ መርዛማ ነገሮችን በመውሰድ ምናምን ሊሆን ይችላል። ወይ addiction ምናምን፣ ለምሳሌ አሁን ሲጋራ፣ የቡና ምናምን፣ ሌላ ደግሞ ይሄ ጫት ምናምን በመውሰድ እንደሱ አይነት ለውጦች የሚመጡትን አይደለም። ምን ስንል learning is a change in knowledge or behavior። This change does not፣ ይህ ለውጥ ማለት ግን ምንን አያካትትም? Does not include illness፣ በህመም ጊዜ የሚመጣ ለውጥ፣ fatigue፣ በሚደክመን ጊዜ፣ intoxication፣ የተለያዩ አደንዛዥ እጾችን ሊሆን ይችላል። ብቻ የሚያነቃቃን ነገር ብለን ለምሳሌ ቡና ሊሆን ይችላል፣ ጫት ምናምን፣ ሌላም ሌላም ነገሮችን ስንወስድ፣ hunger፣ ሲርበን፣ maturation፣ አሁን ደግሞ maturation ማለት የጉርምስና ወቅት ሲደርስ ምናምን፣ በእነዚህ ምክንያት የሚመጣ ለውጥ ግን ምን አንለውም እንደ learning ወይም መማር ወይም ደግሞ የእውቀት ወይም ደግሞ የባህሪ ለውጥ አመጣን ማለት አንችልም ማለት ነው። ስለዚህ learning is internal mental activity that ካኖት። እሺ፣ መማር ማለት ምን ማለት ነው? Internal mental activity ጨዋታው እዚህ ጋር ነው። ስለዚህ መማር ማለት ምን ማለት ነው? Internal mental activity ውስጣዊ የሆነ የአእምሮ እድገት ማምጣት። ዚስ ካኖት ቢ ዳይሬክትሊ ኦብዘርቫብል። ይህ ማለት ግን ምን ማለት ነው? በቃ እናንተና እኔ የሆነን ሰው አይተን ይሄ ሰውዬ internal mental activity ው አድጓል ማለት አንችልም። ምክንያቱም ፈጣሪ ሲፈጥረን እኛን ምንድን ነው አንዱ አንደኛው የአንደኛውን ወይም ደግሞ በቃ የጓደኛችን ሊሆን ይችላል፣ የቤተሰብን ምን እንደምናስብ፣ ምን ማድረግ እንዳቀድን ምናምን ምናንል ማወቅ አንችልም። ስለዚህ በዚህ ምክንያት ለርኒንግ ኢዝ አን ኢንተርናል ሜንታል አክቲቪቲ ዛት ካኖት ቢ ዳይሬክትሊ ኦብዘርቫብል በት ነገር ግን ምን ሊሆን ይችላል? Manifests in activities of the individual። ስለዚህ እውቀታችንን ሊገለጽ የሚችለው እንዴት ነው? አሁን የሆነን ሰው ዝም ብለን በአይናችን አይተን ይህ ሰውዬ በጣም እውቀት አለው ወይም እሷ እውቀት አላት፣ ጎበዝ ነች ምናምን ለማለት እንቸገራለን። ግን በሚያከናውኑት activity ግን እውቀታቸውን ሲገልጹ ምን ማለት እንችላለን? ማየት፣ መገንዘብ ወይም ደግሞ መረዳት እንችላለን ማለት ነው። ራሳችንም እንደዛው manifests in the activities of the individual። ስለዚህ እርስ በርስ ራሳችን በምናከናውናቸው የተለያዩ ተግባራት ምን ሊል ይችላል? ሊታይ ይችላል ማለት ነው። ስለዚህ learning depends on experience or practice። ስለዚህ ይህ መማር የምንለው ነገር በምንድን ነው? በክህሎት እና ምን ላይ የተገደበ ነው? በምናከናውናቸው ተግባራት ማለት ነው። Learning is depends on experience or practice። አዎ። ስለዚህ ምንድን ላይ እና ምንድን ላይ? Experience ክህሎት ላይ እና skill ላይ የተደገፈ ነው ወይም እነሱ መሰረት ያደረገ ነው እና ደግሞ practice። ስለዚህ ለመማር ግዴታ ምን ማድረግ ያለብን? የሆኑ short short term የሆኑ የተለያዩ ነገሮችን practice ማድረግ አለብን። እንደገና ደግሞ እያጠናንም ሆነ የተለያዩ ተግባራትን በመተግበር ደግሞ long term ወይም ደግሞ ለረጅም ሰዓት በዛ ነገር ላይ መቆየት አለብን ማለት ነው። ስለዚህ learning results only those changes that occur as a result of interaction of the person with his or her environment ይላል። ስለዚህ learning ማለት የምን ውጤት ነው? አንተ ወይም አንቺ ወይም እኛ ከአካባቢያችን ጋር በምናደርጋቸው የተለያዩ መስተጋብራት ምን የሚመጣ ውጤት ነው ማለት ይቻላል ነው። በጣም ጥሩ። ስለዚህ meaning the main characteristics of learning 3.12፣ the main characteristics of learning። አሁን የመማር ዋና ዋና መገለጫዎች፣ the main characteristics of learning። አሁን ከ KG አንስተን እስከ አሁን ድረስ የምንማረው እንግዲህ አላማው ምንድን ነው ነው ዋና target ኡ እሱ ጋር ነው። እናንተ አሁን በደንብ ትኩረት ማድረግ ያለባችሁ እንጂ ዝም ብላችሁ grade ሰርታችሁ ምናምን ለመሄድ ብቻ አይደለም። ስለዚህ መማር ዋና አላማው ምንድን ነው ነው። ስለዚህ እሱም በደንብ አሁን እያያችሁ ይህንን chapter እስከ መጨረሻው ስታዩ የሆነ የምትረዱት ነገር አለ። እሱን ለራሳችሁ መውሰድ አለባችሁ ማለት ነው። ስለዚህ learning is growth። አሁን የመጀመሪያው characteristics of the main characteristics of learning is ምንድነው? Learning is growth። መማር ምንድነው? እድገት ነው። ስለዚህ a child grows both mentally and physically through his or her daily activities። Yes፣ አሁን ህፃናት ምንድን ነው? አእምሯቸውም አካላቸውም በተመሳሳይ ምን ይላል? ያድጋል። Through his or her daily activity፣ እነሱ ቀን በቀን በሚያከናውኑት ተግባራት ምንድን ነው? አእምሯቸውና አካላቸው እያደገ ይሄዳል ነው። Therefore we can say that learning is growth through experience። ስለዚህ በዚህ ምክንያት ምንድን ነው? Therefore we can say that learning is a growth of experience። ይህን አሁን ከዚህ definition በመነሳት አሁን a child grows both mentally and physically through his or her daily activities, so learning we can say that learning is a growth through experience። ስለዚህ learning በምን ይመጣል? መማር በምን ይመጣል? በክህሎት በ skill ሊመጣ ይችላል ነው። ስለዚህ learning is adjustment። Learning ማለት ደግሞ ምን ማለት ነው? ራስን ማስተካከል እንደማለት ነው። እዚህ ጋር learning is adjustment። ስለዚህ መማር ምንድን ነው? ራስን ለማስተካከል። ስለዚህ learning helps an individual to adjust Himself or herself to new situations። አሁን የሆነ አዳዲስ ሁኔታዎችን ሊሆን ይችላል፣ environment ሊሆን ይችላል፣ የትምህርት curriculum ሊሆን ይችላል። ለምሳሌ freshman course እዚህ በፊት የለም ነበራ። አሁን ግን ምንድነው ከ2012 ጀምሮ እየተሰጠ ነው። ስለዚህ ምንድነው ይሄ እንደ አዲስ environment ምን እያልን ነው? እየለመድነው ነው ማለት ነው። ስለዚህ እናንተም እኔም በ freshman course ም ስንጀምር ምንድነው አዲስ environment ምን አለን? ተለማመድን። ስለዚህ ምን እናደርጋለን? ራሳችንን adjust እናደርጋለን ማለት ነው። Why? Because ከዚህ በፊት ያልተለመደ educational curriculum ነው ምን freshman course። ስለዚህ እሱን ለመልመድ ግዴታ ምን ማድረግ አለብን? ራሳችንን adjust ማድረግ አለብን። ስለዚህ learning is adjustment። Learning helps an individual adjust himself or herself to the new situation። በተለያየ መንገድ መግለጽ ትችላላችሁ። ብቻ እናንተ ግን አሁን ይህንን chapter ስትማሩ በደንብ ለራሳችሁ የሚሆን በጣም ጠቃሚ ጠቃሚ concept ስላለው በተለይ psychology ስትማሩ ከ chapter 1 ጀምራችሁ ሙሉ chapter ኡን እስክትጨርሱ ድረስ ለራሳችሁ በደንብ በትኩረት መውሰድ አለባችሁ። በጣም ጠቃሚ ኮርስ ስለሆነ ማለት ነው። ስለዚህ learning is organizing experience። Learning ማለት የተደራጀ መማር ማለት የተደራጀ ምንድነው ክህሎት ነው ይላል። ያ ምክንያቱም አሁን የተደራጀ ክህሎት ነው ሲባል የአንድ በጥሩ ሁኔታ የተማረ ሰው የሆነ ሰዓት የተደራጀውን ክህሎቱ ምን ያደርጋል? Manifest ያደርጋል ብለን ቅድም ምንድን ነው learning ማለት internal mental growth ነው። ያ internal mental growth ግን physically አይተን መገመት አንችልም ብለናል። ነገር ግን በተለያዩ በሚያከናውናቸው ተግባራት ምን ማድረግ እንችላለን? ማወቅ እንችላለን ብለን ነበር። ስለዚህ learning is organizing experience። ስለዚህ the third main characteristic of learning is organizing experience። Learning is not merely what? Addition to knowledge። አሁን እዚህ ጋር አሁን ብዙዎቻችን የምንሸወድበት መማር ማለት ምን ማለት ነው? ዝም ብሎ እውቀት ከራሳችን ላይ መጨመር ማለት ነው፣ ወይም ደግሞ እውቀት accept አደረግን ማለት ነው ብለን ነው የምንወስደው። እንደዛ አይደለም። It is the reorganization of experience። ክህሎትን ምን ማድረግ ነው? Repeatedly በመደጋገም የተለያየ ክህሎትና skill ምን ማለት ነው ማዳበር ነው። እንደዛ ቢወሰድ ነው የሚሻለው እንጂ learning is not merely addition to knowledge። እውቀትን ዝም ብሎ ሙሉ በሙሉ ወስዶ ራሳችን ላይ መውሰድ ሳይሆን ምን ማድረግ ነው? It is the reorganization of re ይላል። ከዛስ reorganization of experience ን ያለንን ክህሎት እንደገና ምን ማለት ማደራጀት፣ ማስተካከል፣ በቃ ድክመታችንን ማወቅ ማለት ነው ሲጀመር ባጭሩ። ምክንያቱም አሁን በደንብ ራሳችንን understand እያደረግን ከሄድን እኔ ማን ነኝ፣ ከኔ ጋር ያሉ ድክመቶች ምን ምን ናቸው፣ ጠንካራ ጎኔስ ምንድን ነው የሚለውን በደንብ ለማወቅ ይጠቅመናል። በዚህም ምክንያት learning is organizing experience ይባላል ማለት ነው። ስለዚህ learning is purposeful። መማር ምንድን ነው? ለጥቅም። በቃ የሆነ የምንማረው ለምንድን ነው? ለሆነ ጥቅም መሆን አለበት። አዎ፣ all true learning is based on purpose። ሁሉም እውነተኛ የሆነ ትምህርት ምን መሆን አለበት? ለ purpose ለጥቅም መሆን አለበት። እሺ፣ we do not learn anything and everything that comes in our way in haphazard manner ይላል። አሁን ብዙ ጊዜ የሚያስቸግረንም ይህ ነው። አሁን ሙሉ ወደ እኛ የቀረበልን ነገር ሁሉ ለመማር ግዴ ምን ማለት የለብንም፣ መገደድ ወይም ደግሞ ራሳችንን ማዘጋጀት የለብንም። ምክንያቱም ምን ማለት አለብን? ይሄ አድካሚና አሰልች ስለሆነ ምን ማድረግ አለብን? ለእኛ የሚጠቅመንና የሚስማማልን ምን ማድረግ አለብን? መምረጥ አለብን። ስለዚህ we do not learn anything and everything that comes in our way። ስለዚህ ወደኛ የሚመጣልንን የተለያየ ነገር ሁሉ ለመማር ግዴታ ምን ማለት የለብንም፣ ራሳችንን ለማዘጋጀት ወይም ደግሞ ለምን አልተማርኩም ብለንም ለመውቀስም እሺ መዘጋጀት የለብንም ማለት ነው። ስለዚህ learning is purposeful። ስለዚህ all true learning is based on purpose። አሁን ምንማረው ለምንድን ነው? ለዓላማ ነው፣ ለጥቅም ነው። ስለዚህ እሱን በደንብ ማወቅ ያስፈልጋል ነው። Learning is intelligent። አሁን መማር ምንድን ነው? ክህሎት ለማዳበር ነው። Learning is intelligent። አሁን ወይም ደግሞ ለክህሎትም ሊሆን ይችላል፣ ግን ብልህነት ነው። መማር ብልህነት፣ ብልህ ለመሆን። ብልህ ለመሆን ሲባል ብልጥ ለመሆን አይደለም። በቃ ነገሮችን በብልሃት ለመፍታት ሊሆን ይችላል። የተለያዩ problem ኦችን በቃ critical በሆነ መንገድ ወይም ቀለል አድርገን ሊሆን ይችላል። ወይም ደግሞ detail ገብተን understand አድርገን ምን ገብቶን ምን understand አድርገን ያን problem ለመፍታት ሊሆን ይችላል እንጂ learning is intelligent። Intelligent የሚለውን አሁን ስትፈቱት ብልህነት ብልጠት ብላችሁ ስትፈቱት ከዚህ ጋር እንደ contradict እንዳታደርጉት meaning ኡ። መማር ለብልጠት ማለት የተለያዩ problem ኦችን ቢያጋጥሙን እነዛን በብልሃት ለመፍታት በቃ ነገሮችን ቀለል አድርጎ understand ለማድረግ ሊሆን ይችላል ማለት ነው። ስለዚህ እንደ experience and skill ኣችን ምን ሊሆን ይችላል?
Learning is intelligent የሚለው ነገር ሊለያይ ይችላል። ብቻ ግን learning is intelligent meaning ምን ማለት ነው? Meaningless efforts do not produce permanent result። አሁን ምንም ትርጉም የሌለው ልፋት ምን አያመጣም? ቋሚ የሆነ ለውጥ አያመጣም ነው። እሺ፣ only efforts made intelligently have lasting effects። ስለዚህ በብልሃት የሆነ፣ በብልህነት የሆነ ወይም በብልጠት በብልሃት የሆነ ልፋት ግን ምን ያመጣል? እንትን ምን አለው? የመጨረሻ ውጤት አለው። ያ ውጤት ሲባል ግን ምንድን ነው? ለእኛ ጠቃሚ የሆነና ወደ ህይወታችን ወስደን ለረጅም ሰዓት ወይም ሁሌም ልንጠቀምበት የምንችል ማለት ነው የምንችለው መሆን አለበት። አዎ፣ እሺ። ስለዚህ ስድስተኛው main characteristics of learning is learning is active learn ምንድነው? መማር ምንድነው? ንቁ እንድንሆን ያደርጋል ነው። Learning is active። እሺ፣ ወይም ደግሞ መማር ለንቃት ልትሉትም ትችላላችሁ። Learning does not take place without a purpose and self activity። ሲጀመርም አሁን ስናጠና ለምንድነው? ለጥቅም ካልሆነ ወይም ደግሞ ራሳችን እየተገበርን ካልሆነ ምን ዝም ብሎ ድካም ስለሚሆን የሆነ ትንሽ እንደ ትንሽ step አሁን 20 ደቂቃ 30 ደቂቃ የሆነ ነገር ላይ ቁጭ እንዳልን በእርግጠኝነት ወዲያውኑ ነው ወይ ሀሳባችን ይበተናል ወይ ደግሞ ምን እያደረግን እንደሆነ ራሱ ትዝ ላይለን ይችላል ማለት ነው። ስለዚህ learning is active። መማር ለምንድነው? ለንቃት። ያ ማለት ምን ማለት ነው? That means learning does not take place without a purpose and self activity። አሁን መማር ያለምን መከናወን ያለበትም ያለ ጥቅም መከናወን ያለበትም የለበትም። አሁን ለዛ ነው አሁን እኛ ከእንግዲህ ከሙሉ ከ KG አንስተን እስካሁን ድረስ ስንማር በብዛት በአብዛኛው አሁን ለምን እንደምንማር፣ ምን ማድረግ እንዳለብን እና ደግሞ ምንድነው ብዙ ያስቀመጥነው ይሄ ምንድነው ጎል ምናምን ስለሌለን ምን እንሆናለን? የሆነ ሂደን ሂደን መጀመሪያ ላይ አሪፍ effort እናወጣ ነበር ምናምን፣ consistency እናጠናለን ምናምን። ከዛ የሆነ ሰዓት ላይ ግን ምን የሆነ energy ያችን ምናምን ይደክምና አላማው ራሱ ምን ይልብናል? ይጠፋብናል። ግን መማር ለዓላማ ከሆነና ራሳችን በራሳችን practice እያደረግን ከሆነ ግን ምንድነው በጣም ምን ይሆናል? ንቃተ ህሊናን ሊሰጠን ይችላል ነው። ስለዚህ the principle of learning by doing is the main principle which has been recommended by all modern educationalists ይላል። አዎ፣ አሁን መማር በተግባር ባጭሩ አሁን እዚህ ጋር የምትወስዱት ቃል ምንድነው? መማር በተግባር፣ the principle of learning by doing፣ በመስራት መማር፣ learning by doing። ለምሳሌ ምን ማለት ነው? አሁን በፊት ያው social ኦችም አንዳንድ ቦታ ላይ ሊኖር ይችላል በተግባር የምታውቁት ነገር ምናምን፣ natural ኦች ደግሞ ኬሚስትሪ ምናምን ፊዚክስ ስትማሩ የተለያዩ experiment ኦችን ሰርታችሁ ከሆነ experiment ስትሰሩ ያያችሁትና እንዲሁ በ theory የምታዩት ነገር በጭራሽ አይገናኝም። ስለዚህ መማር በተግባር ሲሆን በ experiment እያያችሁ ከሆነ ምንድነው ለረጅም ሰዓት ያንን ያያችሁትን ነገር አትረሱትም። እና ደግሞ አሁንም ስትማሩ ምንድን ማድረግ አለባችሁ? ከአካባቢያችሁ ጋር ማገናኘት። ለምሳሌ የተለያዩ የትምህርት ዘርፎችን በየዩኒቨርሲቲው ስትማሩ ሊሆን ይችላል። በዛው በምታዩት ከተማ ምናምን ሰው በሚያከናውነው እንቅስቃሴ ሊሆን ይችላል። ብቻ የሆነ observe ከምታደርጉት ነገር ጋር ማገናኘት። እንደዚህ አይነት የትምህርት ስርዓት ምንድነው ለረጅም ሰዓት የመቆየት probability ስላለው፣ ስለዚህ ምንድነው active እንድንሆን ንቁ እንድንሆንም ያደርገናል ነው። ስለዚህ the principle of learning by doing is the main principle which has been recommended by all modern educationalists ይላል። አሁን አብዛኛዎቹ ስለ education፣ ስለ ትምህርት ወይም ስለ ምንድነው መማር ስለሚለው ነገር ጥናት ያደረጉ ሳይንቲስቶች መማር በተግባር የሚለውን ጽንሰ ሀሳብ ምን ይላሉ? እንድንተገብረው recommend ያደርጋሉ ነው። እሺ፣ ከዛ number 7, learning is both individual and social። መማር አሁን ምንድነው? መማር ሲባል ራስንና ምንድነው አካባቢ። እሺ፣ learning is both individual and social, it is an individual and social activity። ስለዚህ መማር ማለት ምን ማለት ነው? የራሳችንም ምንድነው የምንተገብራቸውን የተለያዩ ተግባራትም ይጠይቃል። እንደገና ደግሞ የማህበረሰቡንም የተለያየ ተግባራት አስተዋጽኦ ምን ይላል ይጠይቃል ነው። ያ ሲባል ምን ማለት ነው? እኛ፣ እኔ፣ እናንተ ሁላችንም ከማህበረሰባችን ምንድነው የተማርነው የተለያዩ ምኖች አሉ።
Skill ኦች አሉ፣ behavior ኦች፣ characteristics ኦች አሉ። Accept ም reject የምናደርጋቸው ማለት ነው። Most probably ግን ኢትዮጵያ ውስጥ በእርግጠኝነት በየቦታው ብትሄዱ በጣም ልንቀበላቸውና accept አድርገን ወደ ራሳችን ወስደን ልንተገበራቸው የምንችላቸው ምንድን ነው learning behavior ኦች ናቸው ያሉ እንጂ ያሉ። ስለዚህ እነሱን ለማለት ነው። ለምሳሌ አሁን ከገበሬዎች ምንድን ነው ጥንካሬ መማር እንችላለን አይደል? እነሱ አሁን ምንም ሳይማሩ almost እኮ የቀኑን ምንድን ነው እስከ 16 ሰዓት ምናምን እዛም በላይ የሚሰሩ አሉ። እኛ ግን 8 ሰዓት ምናምን እንዲሁ 4 ሰዓት 3 ሰዓት እንኳን ለማጥናት ስልችት ነው የሚለናል። ስለዚህ ምንድነው አሁን ይህንን አይነት ነገር እንድታውቁ ነው የሚፈለገው። Learning is both individual and social, it is individual and social activity. Learning is the product of environment። አሁን መማር ምንድነው የአካባቢ ምርትም ሊሆን ይችላል። አሁን ከአካባቢ ምርት ምን ማለት ወይም ደግሞ በአካባቢ በተመረቱ ሊሆን ይችላል፣ የተለያዩ ተግባራት ሊሆን ይችላል። ምን ማለት መማር። Environment plays an important role in growth and development of the individual። ይሄ ምንም ግልጽ ነው። አሁን አካባቢ ምን ይላል? ለእያንዳንዳችን እድገት ምንድን ነው ወሳኝነት አለው። ያ ማለት ምን ማለት ነው? እናንተ ከ1 እስከ 12 የተማራችሁበት ትምህርት ቤት አካባቢ ያለው ማህበረሰብ እናንተ አሁን ላላችሁበት ደረጃ ምንድን ነው መሰረት ነው ማለት ነው። እንደገና ደግሞ በአቅራቢያችሁ ያሉ ጓደኞቻችሁ ሊሆን ይችላል። ብቻ የምታደርጉት አዋዋላችሁ ምናምን ምንድን ነው እንደ environment ነው የሚወሰደው። እና ስለዚህ environment plays an important role in growth and development of individual ይላል። እሺ፣ 9, true learning affects the conduct of learner ይላል። አሁን ትክክለኛ የሆነ መማር ምን ሊያደርግ ይችላል? በቃ ከተማሪው ወይም ደግሞ ከተማሪዋ ወይም ደግሞ ምንድን ነው እንግዲህ ዕለት ተዕለት የተለያየ ተግባርን ከምትተገብር ሰው ላይ ምን የሆነ ተጽዕኖ ያሳድራል። ያ ተጽዕኖ ውስጥ ምንድን ነው ሲባል there is a change in mental structure። አሁን ምንድን ነው አእምሮዋ በየዕለቱ ወይም ቀን በቀን ምን እያለ ይሄዳል? የሆነ መሻሻል እያሳየ ይሄዳል ነው። Learning after every experience, learners after every experience። ስለዚህ እንግዲህ ተማሪው ወይም ደግሞ ተማሪዋ የተለያየ ተግባር ታከናውናለች። ካከናወነችው ተግባር ወይም ክህሎት በኋላ አይምሮዋ ምን እያለ ይሄዳል? የሆነ ነገሮችን accept የሚያደርግበት ወይም የመቀበል አቅሙ ራሱ እያደገ ወይም ምን እያለ ይሄዳል? እየሰፋ ይሄዳል ማለት ነው። ወይም እየጎለመሰ ይሄዳል። እንግዲህ ልክ እንዲህ እያላችሁ understand ማድረግ ትችላላችሁ ማለት ነው። Principles of learning። አሁን principles of learning፣ አሁን ለመማር ምን ማድረግ አለብን ነው። ስለዚህ there are important principles that help explaining how learning occurs effectively ይላል። አሁን መማር እንግዲህ ምንድነው effectively እንዲኖር የምናከናውናቸው የተለያዩ ተግባራት ሊኖሩ ይችላሉ። ስለዚህ some of the most important principles of learning are as follows። አሁን በጣም አስፈላጊ የሆኑ ምንድነው የመማር principle ኦች ወይም መርሆች አሉ። Principles of learning ማለት ለመማር የተለያዩ መርሆች ወይም የምንከተላቸው ምኖች ሊሆን ይችላሉ፣ procedure ኦች ሊኖሩ ይችላሉ፣ ወይም ደግሞ ተግባራት ሊሆኑ ይችላሉ ማለት ነው። ስለዚህ individuals learn best when they are physically, mentally and emotionally ready to learn። አዎ፣ እንዲሁም አንዳንድ አባባሎች አሉ። ምንድነው body is present, mind is absent, it is valueless ይባላል። ምን ማለት ነው? አሁን አካል አለ ግን አይምሮ የለም። ስለዚህ ምንድነው ትምህርት ላይ ትልቅ ተጽዕኖ አለው ማለት ነው። ይሄ አንዳንዴ class ላይ ምናምን ሁላችንም እኔም ራሴ እናንተንም በእርግጠኝነት ሁላችሁም ገጥሟችሁ የሚያውቀው ነገር ነው። ለምሳሌ መምህር እያስተማረ እናንተ ወንበር ላይ ቁጭ ብላችኋል፣ ግን ወይ ቤተሰብ ጋር ናችሁ፣ ወይ ጓደኛ ጋር ናችሁ፣ ወይ ደግሞ ሌላ የሀሳብ ዓለም ውስጥ ተውጣችኋል ማለት ነው። ስለዚህ እንደዚህ አይነት እንትኖችን እንደ ያው ላይቀረፉ ይችላሉ፣ ግን ቀስ በቀስ እያስተካከላችሁ ለመምጣት መሞከር። ስለዚህ individuals learn best፣ አሁን እያንዳንዳችን አሁን በጥሩ ሁኔታ እየተማርን ነው ወይም ለመማር ምን ማድረግ አለብን? አንደኛ physically and mentally and emotionally ready to learn። አሁን በአካል፣ mentally በአእምሮና emotionally፣ አሁን ደግሞ አሁን በአካል፣ በአእምሮና በስሜት ምን ማለት አለብን? መዘጋጀት አለብን ነው። ምን ለማድረግ? Individuals learn best when they are physically, mentally and emotionally ready to what? Learn። ስለዚህ አንድ ሰው እንግዲህ በትክክል እየተማረ ነው ብለን ልንወስድ የምንችለው እንግዲህ ይህ ሰው ወይም ያቺ ልጅ ምን መሆን አለበት? Physically በአካል፣ በአእምሮና በስሜት መዘጋጀት አለባት ማለት ነው። ስለዚህ so number two ምን ይላል? ይኸው እንግዲህ የምታዩት ነገር ከእናንተ ከህይወታችሁ የምትተገብሩት ነገር ነው በነገራችን። ስለዚህ students learn best፣ ተማሪዎች አሁን በትክክል ለመማር ምን ማድረግ አለባቸው? Retain information longer when they have meaningful practice and exercise። አሁን ምንድነው ተማሪዎች እንግዲህ best learner ናቸው የሚባለው ወይም ደግሞ በ best በቃ በጥሩ ሁኔታ ለመማር ምን ማድረግ ምን የሚያደርጉ መሆን አለበት? አንደኛው retain information longer፣ መረጃን ለረጅም ጊዜ ምን ማለት ነው መቀበል ወይም ደግሞ የሆነን ጥናት መደጋገም እንደማለት ነው። እሺ፣ when they have meaningful practice and exercise፣ እንዲሁም በዛ ነገር ላይ ምን ማለት ትርጉም ያለው ምን ማድረግ ተግባር መፈጸም። ለምሳሌ እናንተ አንድ chapter አንብባችሁ ዝም ማለት ሳይሆን የተለያዩ አሁን freshman course መሰጠት ከጀመሩ ከ2012 ጀምሮ አሁን 16 ነው፣ ወደ 4 ዓመት አካባቢ አምስተኛ ዓመት ላይ ነው አሁን። ስለዚህ የ5 ዓመት የተለያዩ ዩኒቨርሲቲ ጥያቄዎችን ሰራችሁ ማለት ምንም እያደረጋችሁ ትርጉም ያለው ተግባር እያደረጋችሁ ነው ማለት ነው። Exercise ከዛ ደግሞ ስራም እየሰራችሁ ነው ማለት ነው። ስለዚህ students learn best and retain information longer when they have meaningful practice and exercise። እንግዲህ ያው ቪዲዮውን ስንሰራ ወይም እኔ ጋር ቪዲዮ ስናይ ምንድን ነው ያው በደንብ በከፊልም ቢሆን detail ለማውራት እሞክራለሁ። ለምን ዝም ብዬ አንብቤው አላልፍም። የሆነ ነገር understand አድርጋችሁ እንድታልፉ ስለምፈልግ ማለት ነው። ስለዚህ number three ደግሞ ምን ይላል? Learning is strengthened when accompanied by a pleasant or satisfying feeling, that learning is weakened when associated with unpleasant feeling. Yes, አሁን እዚህ ጋር ደግሞ ምንድነው አሁን የተለያዩ ትምህርቶችን ስታጠኑ መጀመሪያ ምንድነው ራሳችሁ በቃ ዝም ብላችሁ emotionally ምን መሆን አለባችሁ ወይም ዝም ምንድን ነው በመንፈስም ሊሆን ይችላል ወይም emotionally ደስተኛ መሆን አለባችሁ ሲጀመር ስትጀምሩ ማለት ነው። ገና ኡፍ ይህ ትምህርት እያላችሁ ማንበብ የምትጀምሩ ከሆነ በቃ አነበባችሁትም አላነበባችሁትም ያው ነው የሚሆነው ማለት ነው። ስለዚህ መጀመሪያ ገና ስትጀምሩ ለምሳሌ ሳይኮሎጂ ከሆነ የምታነቡ ወይ logic ከሆነ የምታነቡ ወይም ደግሞ ሌላ በቃ ማንኛውም የምትወስዱት ኮርስ ሊሆን ይችላል ወይም ሌላ መጽሐፍ ሊሆን ይችላል። ትልቅ መጽሐፎች ሁሉ ሊሆኑ ይችላሉ። ስታነቡ መጀመሪያ ራሳችሁን ደስተኛ አድርጉ ነው። ስለዚህ learning is strengthened፣ አሁን መማርን ለማጠናከር ወይም ለማጎላመስ when accompanied by pleasant or satisfying feeling። መጀመሪያ ምን ማድረግ አለብን? ደስ እያለን ወደነው መማር አለብን ማለት ነው። That learning is weakened። ግን አሁን እንደገና ደግሞ መማር አሁን መማር የምንለው ነገር ምን ሊሆን ይችላል? ይደክምብናል ወይም ይዳከማል። ምን ሲሆን? When associated with what? Unpleasant feeling። አሁን ይህ ደስ ከማይል ስሜት ጋር ካገናኘነው መማር የምንለው ነገር ሲጀመር ምን ብሏል? ወድቋል ማለት ነው። ይሄ ማለት እፍ እያላችሁ ከጀመራችሁ ገና ደብሯችሁ ከጀመራችሁ ሁለት chapter አነበባችሁ ሶስት chapter አነበባችሁ መልሳችሁ ካላያችሁት በእርግጠኝነት ምንም understand ያደረጋችሁት ነገር የለም ማለት ነው። ስለዚህ ምንድነው እንግዲህ concept ኦችን በደንብ ለመረዳት መሞከር አለባችሁ ማለት ነው። ስለዚህ number four, things learned first create a strong impression in the mind and that is difficult to erase ይላል። አሁን ምንድን ነገሮችን ስንማር በመጀመሪያ ምንድን ነው የሚያደርጉት? Strong impression ምን ይላሉ? አይምሯችን ላይ የሆነ ጠንከር ያለ ስሜት ሊሆን ይችላል ወይም መረዳት ሊፈጥሩልን ይችላል። That is difficult to erase። ለምሳሌ አሁን ምን ማለት ነው? እንግዲህ በደንብ ነገሮችን ስንረዳ የተለያየ problem ሊሰጣችሁ ይችላል። ግን ያ problem መጀመሪያ ላይ ምን ሊላችሁ ይችላል? ሊያስቸግራችሁ ይችላል። ስለዚህ repeatedly ብትማሩ ከሆነ ግን በቀላሉ ምን ማድረግ ትችላላችሁ ነው? Solve ማድረግ ትችላላችሁ ነው። እሺ፣ number five ደግሞ things most recently learned are best remembered። አዎ፣ things most recently learned are best remembered። አሁን እንግዲህ በቅርቡ በቅርቡ ማለት ቶሎ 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 መማር ማለት ነው። ወይም repeatedly የሆነ ተግባር ላይ መቆየት ምን ሊያደርግ ይችላል? Are best remembered። አሁን ለማስታወስ ምንድን ነው ማለት ነው? አያስቸግርም ወይም ጥሩ ነው ማለት ነው። ለምሳሌ ምንድን ነው የዛሬ ወር የሆነ chapter አንብባችሁ ከአንድ ወር በኋላ ለ final ምንም ሳትዘጋጁ ብትገቡ ለማስታወስ ልትቸገሩ ትችላላችሁ ነው። ስለዚህ ነገሮችን ለማስታወስ ምንድን ነው በቃ በተደጋጋሚ መማር ያስፈልጋል ነው። ያ ማለት ምን ማለት በቃ መማር ባጭሩ የተግባር ውጤት ነው ማለት ነው።
ስለዚህ the principle of intensively implies that a student will learn more from the real thing than from a substitute ይላል። The principle of what? Intensity implies that። አሁን ደግሞ the principle of intensity ን እያየን ነው። The principle of intensity ማለት ምን ማለት ነው? That a student will learn more from the real thing። አሁን ተማሪው፣ አሁን እናንተ፣ እኔ እንግዲህ by nature፣ እሺ፣ በተፈጥሮ ከምናየው ነገር በምናየው ነገር ነው አይደል? እንግዲህ ነገሮችን ስንማር በተፈጥሮ ከምናያቸው ለምሳሌ ሲሆን ምንድን ነው በቀላሉ understand ማድረግ እንችላለን ማለት ነው። ነገር ግን substitute ከሆነ ግን በመተካካት ምናምን ከሆነ ግን ምንድን ነው ወይም ያንን ነገር ይገልጽልናል በሚል ነገር ከሆነ ግን ምንድን ነው ልንረሳው እንችላለን ማለት ነው። ይሄ ማለት አሁን በአጭሩ ለማስረዳት ምን እንደማለት ነው? እሺ፣ ለምሳሌ የሰውን የአካል ክፍል ለተማሪዎች አሁን ለእኛ ለሰዎች ለማሳወቅ ፈልገን ምንድን ነው ይሄ በካርቶን የተሰራ ሊሆን ይችላል ወይም ደግሞ በፕላስቲክ ምናምን የተሰራ የሰውን የአካል ክፍል የሚመስል አምጥተን ማሳየት እንደማለት ነው። ስለዚህ እንደሱ ሲሆን ምንድን ነው ቶሎ understand የማድረግ አቅማችን ምን ይላል? ይቀንሳል ነው። ግን የሰውን የአካል ክፍል ሙሉ አምጥተን በቃ ይሄ ጡንቻው ነው ምናምን እያልን፣ ይሄ ጉልበቱ ነው፣ ይሄ እጁ ነው ምናምን እያልን፣ እንግዲህ ሙሉ detail አልገባም። እሱን ካልን ግን okay ይሄ ነው እንዴ ብዙ detail አሁን ማናውቀው የሰውነት ክፍላችን አለ። የላይኛውን የሰውነት ክፍላችን ሳይሆን ሙሉ ወደ 600 ምናምን skeletal system አለ ያለን። ስለዚህ ያን ሁሉ አናውቅም። ስለዚህ ያን ሁሉ ለማሳወቅ ግን ሙሉ የሰውነትን የአካል ክፍል የሰውነታችንን የአካል ክፍል አምጥተን ምን ማድረግ እያየን ብንማር ምንድን ነው አይጠፋንም። ስለዚህ ለምን? Real thing ስለሆነ ማለት ነው። ግን real thing ኡን substitute አድርገን በፕላስቲክ ሰውን በመሰለ ፕላስቲክ ላይ በተሰራ የሆነ ጎማ ሊሆን ይችላል፣ ወይም ደግሞ ካርቶን ላይ ካርቶን ምናምን ሊሆን ይችላል። እንደዛ ከሆነ ግን ምንድን ነው ወዲያው የሚታወሰን ይመስለናል፣ የሆነ ሰዓት ግን እንረሳዋለን ማለት ነው። ስለዚህ the principle of intensity implies that a student will learn more from the real thing than from a substitute ይላል። እሺ፣ number 7 ደግሞ individuals must have some abilities and skills that may help them to learn። አሁን individuals must have፣ individual እያንዳንዱ ሰው እናንተ ወይም እኔ ወይም ማንኛውም ማህበረሰብ ምን ሊኖር ይችላል? የሆነ ability ወይም capability ሊኖረው ይችላል። And skills and experience ምን ለማድረግ may help them to learn። አዎ፣ ግን ይሄ በዕለት ተዕለት ተግባራችን ሊመጣ የሚችል ነው፣ ግን ቢኖርም ጥሩ ነው። Individuals must have some abilities and skills that may help to learn። እያንዳንዱ ሰው ወይም individuals ወይም እኛ፣ እናንተ፣ አንተ ወይም አንቺ እያለ ነው። ምን ሊኖረን ይችላል? ለመማር የሆነ ability ወይም skill ሊኖረን ይችላል። ችግር የለውም እሱ ዕለት ከዕለት በምንተገብራቸው ተግባራት የምናመጣው ነው ማለት ነው። ስለዚህ ስምንተኛው principle ደግሞ ምን? The principle of learning እያየን ነው ስለዚህ ያለ ነው። ስለዚህ ስምንተኛው ደግሞ ምን ይላል? Things freely learned are best learned። አሁን በነፃነት መማር ምንድን ነው? ጥሩ የመማር ክህሎት ነው ተብሎ ይወሰዳል ነው። እንግዲህ የውጭ ሀገራት ወይም foreign countries ይተገብሩታል። Things freely learned are best learned. The greater the freedom enjoyed by individuals, the higher the intellectual and moral advancement። እንግዲህ ይህንን ባጭሩ ምንም ሌላ ብዙ መተንተን አያስፈልግም። የእናንተን መምህራኖች የእኛን መምህራኖች ምንድን ነው እዚህ concept ጋር ማገናኘት፣ የትኛው መምህር ነው በነፃነት የሆነ ሀሳባችንን እንድንገልጽ ምናምን በቃ እንደ ጓደኛ ምናምን treat እያደረገ ያለውን ክህሎት ሊሆን ይችላል ያለፋቸውን ህይወቱን ምናምን እየነገረን እያስተማረን ከሱ ህይወት እኛ እየተማርን ምንማር ነው። እንደዚህ ሲሆን በነፃነት መማር ምንድን ነው ጥሩ የመማር ስልት ነው ወይም እንትን ነው ይባላል። ነገር ግን እኛ ምንድነው እነሱን physically በጣም እየፈራናቸው ምናምን ተሳቀን ነው የምንገባው። እንዲሁም በእርግጠኝነት ይኖራሉ አሁን አንዳንድ መምህራኖች ሲገቡ ምናምን የሚደብሯችሁ ማለት ነው። ይህ ደግሞ እንግዲህ በነፃነት መማር ነው ወይስ በቃ ግዴታ class እንዳንቀር ነው የምንገባው ማለት ነው እንጂ ምንም ከነሱ የሆነ ቢያስተምሩ ራሱ ምን እንዳሉ ምናምን ሳንሰማቸው ነው የምንወጣ ማለት ነው። ምክንያቱም መጀመሪያ ቀድመን ምን ብለናል? ጠልተናቸዋል። ስለዚህ ነፃ things freely learned and best learned, the greater the freedom enjoyed by individuals, the higher the intellectual and moral advancement ይላል። እሺ፣ በጣም ጥሩ።
ስለዚህ factors influencing learning፣ አሁን ደግሞ መማር ላይ ተጽዕኖ የሚያሳድሩ የተለያዩ concept ኦች ወይም ነገሮችን እናያለን። ይሄኛውም በሌላ ቪዲዮ እመለሳለሁ። 3.14 factors influencing learning፣ ለምሳሌ motivation፣ maturation፣ health condition of the learner፣ psychological wellbeing of the learner፣ good working conditions፣ background experiences፣ length of the working period፣ massed and distributed learning፣ እንደገና theories of learning and their applications የሚለውን በሌላ በ part two ቪዲዮ እመለሳለሁ። ስለዚህ እስከዚህ ድረስ አይታችሁ ከተመቻችሁ subscribe ሳታደርጉ የምታዩ ልጆች subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እየሆናችሁ እላለሁ። እንዲሁም subscribe ያደረጋችሁ ልጆች እጅግ በጣም እያመሰገንኩ ግን ቪዲዮዎቹን ስታዩ like በማድረግ እየሆነ እላለሁ። እንደገና ደግሞ የተለያዩ ሀሳብና ጥያቄዎችም ካሏችሁ ወይም ደግሞ ይሄ ቢነሳ ይሄን ብታስተካክል የምትሉት ካለ comment ላይ መጻፍ ትችላላችሁ ማለት ነው። እኔ ማንኛውንም ነገር ለማስተካከል ዝግጁ ነኝ። ስለዚህ ጨርሻለሁ። አመሰግናለሁ። መልካም ጊዜ።